የሰማይ አምላክ ያከናውንልናል።
የጌታን ቃል እንካፈላለን። የሉቃስ ወንጌል ምዕራፍ 19 ከቁጥር 28 ጀምሮ ያለውን አነባለሁ። ይህን ከተናገረ በኋላ ወደ ኢየሩሳሌም ሲወጣ ይቀድማቸው ነበር። ደብረ ዘይትም በሚባል ተራራ አጠገብ ወዳሉት ወደ ቤተ ፋጋና ወደ ቢታንያ በቀረቡ ጊዜ ከደቀ መዛሙርቱ ሁለቱን ላከና በፊታቸው ወዳለች መንደር ሂዱ፣ ወደ እርሷም ገብታችሁ ከሰው ማንም ገና ያልተቀመጠባትን ውርንጫ ታስሮ ታገኛላችሁ፣ ፈታችሁም አምጧት። ማንም ስለምን ትፈቱታላችሁ ብሎ ቢጠይቃችሁ እንዲሁ ለጌታ ያስፈልገዋል ብለው በሉ አላቸው። የተላኩትም ሄደው እንዳላቸው አገኙ። እነርሱም ውርንጫውን ሲፈቱ ጌቶች ውርንጫውን ስለምን ትፈታላችሁ አሏቸው። እነርሱም ለጌታ ያስፈልገዋል አሉ። ወደ ኢየሩሳሌም ወደ ኢየሱስም አመጡት። በውርንጭላውም ላይ ልብሳቸውን ወደ ኢየሱስም አመጡት። በውርንጭላውም ላይ ልብሳቸውን ጭነው ኢየሱስን አስቀመጡት። ሲሄድም ልብሳቸውን በመንገድ ያነጥፉ ነበር። ወደ ደብረ ዘይትም ቁልቁለትም አሁን በቀረበ ጊዜ ደቀ መዛሙርቱ ሁላቸው ደስ እያላቸው ታምራትን ሁሉ ስላዩ በታላቅ ድምፅ እግዚአብሔርን ሊያመሰግኑ ጀመሩ። በጌታ ስም የሚመጣ ንጉሥ የተባረከ ነው፣ በሰማይም ሰላም በአርያምም ክብር አሉ። ከሕዝቡም መካከል ከፈሪሳውያን አንዳንዶች መምህር ሆይ ደቀ መዛሙርትን ገስጻቸው አሉት። መልሶም እላችኋለሁ እነዚህ ዝም ቢሉ ድንጋዮች ይጮኻሉ አላቸው። ሲቀርብም ከተማይቱን አይቶ አለቀሰላት እንዲህ እያለ ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳን ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻልና ጠላቶችሽም ቅጥር ያቀጥሩብሻል፣ ይከቡሻልም፣ በየበኩልም ያስጨንቁሻል። አንቺንም በአንቺ ውስጥም የሚኖሩትን ልጆችሽን ወደ ታች ይጥላሉ። በአንቺ ውስጥም ድንጋይ በድንጋይ ላይ አይተውም፣ የመጎብኛሽን ዘመን አላወቅሽምና ይላል። ኢየሩሳሌም የመጎብኛዋን ዘመን አላወቀችም። እኛ ግን የመጎብኛችን ዘመን እንወቅ። እግዚአብሔር ይመስገን። በዚህ አሁን ባነበብኩላችሁ ክፍል ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ያደረገውን ጉዞ ነው። የመንገድ ላይ አገልግሎት ነበረው ጌታ ከገሊላ ወደ ኢየሩሳሌም ሲመጣ፣ ከዛ ያንን ይጨርስና በኢየሩሳሌም ያደረገውን የጌታን ነገር ይተርክልናል። በዚህ ውስጥ አንድ ጀግና ያሳየናል። Synoptics የተጻፉት ይሉናል የመጽሐፍ ቅዱስ ሰዎች በ Greco Roma style ነው ይባላል። Greco Roma style ምንድነው? አንድ የሆነ unique ሰውን ከፍ አድርገው ያሳያሉ። አንድ ጀግና ያሳያሉ። ያ ጀግና ከየት እንደተነሳ፣ ምን challenge እንደገጠመው፣ ምን ውጤት ላይ እንደደረሰ ያሳያሉ። የግሪኮ ሮማ አጻጻፍ በዛ መልኩ ነው። ስለ ጌታ ኢየሱስም ይሄን እናገኛለን። ስለ synoptics ላይ አንድ hero አለ፣ አንድ ጀግና አለ፣ ኢየሱስ ነው። ግን ከግሪኮ ሮማ ደግሞ ለየት ያለ አጻጻፍ ይከተላሉ። በምንድን ነው የሚለየው? በግሪኮ ሮማ አጻጻፍ style ውስጥ አንድ ጀግና ያሳዩና ያንን ጀግና ሰዎች ሊሆኑ የሚችሉበትን እድል ያሳያሉ። Synoptics ግን እንደሱ አያሳይንም። ማንም አትችልም። እንደዚህ ልትሆን፣ እንደ ኢየሱስ ልትሆን፣ እንደ ጌታ ልትሆን፣ እንደ ጌታ አይነት ታምረኛ ሊሆን ማንም እንዳይችል አድርገው ከፍ አድርገው ያስቀምጡታል። ስለዚህ አንድ ጀግና ወደ ኢየሩሳሌም እየገባ ነው። ጌታ ይመስገን። ከዚህ ነገር በኋላ አረ የሚለው አሁን ያነበብኩላችሁ ላይ ከዚህ በኋላ የሚል ቃል አለ። ይህንም ከተናገረ በኋላ ይላል። ይህን የሚለው ቀደም ብሎ በሱ ላይ ሊነግሱ ያልፈለጉ ሰዎች ስለሚደርስባቸው ፍዳ ከተናገረ በኋላ አሁን ወደ ኢየሩሳሌም ጉዞ ጀመረ። ወደ ኢየሩሳሌም ጉዞ ሲያደርግ ወደ ኢየሩሳሌም የገባው በአህያይቱ ውርንጭላ ነው። በአህያይቱ ውርንጭላም ሲገባ እንደተጻፈው ነው። የተጻፈ ቃል አለ ስለ እርሱ። ያ የተጻፈው ይፈጸም ዘንድ ወደ ኢየሩሳሌም ገባ። በኢየሩሳሌም የገጠመው ነገር ደስ የሚያሰኝ አይደለም። ምንድን ነው የገጠመው? የተወሰኑ ሰዎች ደግፈዋል።
ነገር ግን አብዛኛው ፈሪሳውያን በኢየሩሳሌም ያሉ መሪዎች ግን ጌታ ኢየሱስን አልተቀበሉትም። ጌታ ኢየሱስን ለመቀበል ቦታም አልነበራቸውም፣ እድልም አልሰጡትም። ስለዚህም ተቃወሙት። ጌታ አያትና ከተማዋን ይላል። ከተማዋን አያትና ምን አለ? አዘነላት። አዘነላት ብቻ አይደለም፣ አለቀሰላት። ለምንድን ነው ያለቀሰላት? የመጎብኛዋን ጊዜ ምን አላለችም? አላወቀችም። ጉብኝት ያስፈልጋት ነበር ኢየሩሳሌም። ጉብኝትም ትጠብቃለች ከአምላኳ ከእግዚአብሔር ከመሲሁ ጉብኝትም ትጠብቃለች። አልተጎበኘችም። ደግሞ መሲሁም ባለመቀበሏ የባስ ነገር ደግሞ ይጠብቃታል አይደል? ቅጥርሽ ይፈርሳል፣ አንቺም ባንቺ ውስጥ ያሉ ሁሉ ውድቀት ይጠብቃቸዋል ብሎ ሌላ ትንቢት ተናገረባት። ያለችበት ሁኔታ መልካም አይደለም። ሌላ የከፋ ነገር እንደሚጠብቃት ደግሞ ተናገራት። ይሄ የከፋ ነገር የሚመጣባት መሲሁን ለሰላሟ የመጣላትን መሲሁን ባለመቀበሏ ነው። ስለዚህ የመጎብኛዋ ዘመን አለፋት ነው የሚል። መጎብኘት ይፈልጋሉ፣ ይጠብቃሉ። ግን ለምንድን ነው ያልተጎበኙት? ለምንድን ነው የጉብኝታቸው ጊዜ ያለፈው የሚለውን ሀሳብ ነው የማካፍላችሁ። እርግጠኛ ሆኜ የምናገረው እዚህ ያለን ሁላችን መጎብኘት እንፈልጋለን። ልክ ነው። እግዚአብሔር በክርስቶስ ኢየሱስ ጎብኝቶናል፣ የተጎበኘነን። ግን ደግሞ በየጊዜው መጎብኘት እንፈልጋለን፣ ያስፈልጋል። አያስፈልግ የሚል ሰው ካለ ልክ አይደለም። ያስፈልገናል። ለምን? አንድ ትልቅ ምክንያት ይበቃናል ለዚህ። ለምን ካላችሁ እዚህ ያለነው በዚህ ምድር ስለሆነ ጌታ ከእሱ ጋር ከተገናኘን በኋላ ማንም እንዳይነካችሁ ብሎ የሆነ palace ውስጥ አላስቀመጠንም። ያለነው በዓለም ነው። በዓለም ላይ ያለ ነገር ሁሉ ይነካናል፣ ይዳስሰናል፣ ይጎሽሞናል። አይደለም እንዴ? ገጭ ያደርገናል፣ ጓ ያደርገናል። ስለዚህ እንፈልጋለን ጉብኝት። ትልቁን ጉብኝት ተጎብኝተናል። እግዚአብሔር በክርስቶስ ጎብኝቶናል። ግን በዓለም እስካለን ድረስ መጎብኘት እንፈልጋለን። ግን እንዴት ነው የምንጎበኘው? ለመጎብኘት ምን እናርግ የሚል ሁለት ነገሮችን ከዚህ ክፍል ላሳያችሁ ነው። ጌታ ይመስገን። የመጀመሪያው ይሄ ነው። በሚያስፈልገን እንዲጎበኘን እንፈልግ። በምንፈልገው አይደለም፣ በሚያስፈልገን። እግዚአብሔር ስለምንፈልገው አይደለም ግድ የሚለው፣ ስለሚያስፈልገን ነው። ለኢየሩሳሌም የምትፈልገው ነገር አላት። ኢየሩሳሌም የምትፈልገው የጉብኝት አጠባበቅ አለ፣ ግን ደግሞ የሚያስፈልጋት አለ። የሚያስፈልጋት ከጌታ ዘንድ የሆነ ሰላም ነው። በጌታ የሆነ መሰብሰብ ነው የሚያስፈልጋት። ለዚህ ሳይሆን ትኩረት የሰጡት ግን ለምንድን ነው ካላችሁ ለሚፈልጉት ነው። ምንፈልገው ማአት ነገር ነው። ምናልባት የምንፈልገው ነገር ላያስፈልገንም ይችላል። የሚያስፈልገን ግን ያስፈልጋል። የሚያስፈልገንን ከኛ በላይ ጌታ ያቀልናል። እግዚአብሔር አባታችን ነው። የሚያስፈልገንን ያውቃል። እስቲ ከኔ ጋር እግዚአብሔር አባቴ ነው በሉ እስቲ። የሚያስፈልገኝን ያውቃል በሉ እስቲ። በማያስፈልገን ሁሉ ልንጨነቅ እንችላለን። ማአት ነገር ነው የምንፈልገው። ፍላጎታችን ልክ የለውም፣ ገደብ የለውም። እሱን ከተከተልን ልክ አይመጣም። የሚያስፈልገንን ግን ጌታ ያውቃል። እሱ ከእርሱ ጋር ያለን ነገር መስማማቱ ከሁሉ በላይ ትኩረት ይሰጠዋል። ወደ ኢየሩሳሌም ሲመጣ አላወቀችም። የሚፈልጉት አንድ ነገር አለ። እነሱ ምን ነው የሚፈልጉት ካላችሁ የፖለቲካ ንጉስ ነው የሚፈልጉት። ያ የፖለቲካ ንጉስ ደግሞ ምን እንዲሰጣቸው ይፈልጋሉ? ፖለቲካዊ ነፃነት እንዲሰጣቸው ይፈልጋል። አሁን ጌታ ደግሞ ለኢየሩሳሌም የሚያስፈልገው እሱ አይደለም። የሚያስፈልጋት ከአምላኳ ከጌታዋ ጋራ ስምምነት መፍጠር ነው። ክብር ለጌታ ይሁን። አሜን አትሉም? ይጠብቃሉ። በሮማውያን ስር ስላሉ መሲህ ይጠብቃሉ። ይሄ የሚጠብቁት መሲህ ደግሞ ይዋጋል፣ ድል ያደርጋል። ከዛ ለኢየሩሳሌም ምን ያመጣል?
ፖለቲካዊ ነፃነትን ያመጣል። ይሄን ነው የሚጠብቁት። በዚህ ጊዜ ለኢየሩሳሌም ይህ አይደለም የሚያስፈልገው፣ ከዚህ በላይ የሚያስፈልግ ነገር አለ። ማን? ራሱ ንጉሱ ኢየሱስ ያስፈልጋታል። ይህንን ትዝ ይላችኋል። ዮሐንስ ወንጌል ምዕራፍ 8 ላይ ጌታ ኢየሱስ ክርስቶስ ያቺን ዘማዊቷን ሴት ነፃ ነሽ ካላት በኋላ እሱን ተንተርሶ መልእክትን አቀረበ፣ አስተማረ። በእሱ አመኑ። ያመኑትን እንደዚህ አላቸው፣ እናንተ እውነትን ታውቃላችሁ፣ እውነትም ደግሞ ነፃ ያወጣችኋል። ተጣሉ አይደል? በዚህ ጊዜ አይደል? እኛ ለማንም ባሪያ ሆነን አናቅም አሉ። እንደውም አንድስ እንኳን ለአንድስ እንኳን ባሪያ ሆነን አናቅም፣ አንተ ደግሞ ነፃ ትወጣላችሁ ትላለህ። እኛ እኮ የአብርሃም ልጆች ነን፣ ባሪያ ሆነን አናቅም አሉት። No, no፣ ባሪያ ሆነን አናቅም፣ ባሪያ ናችሁ አትበለን፣ ለአንድስ እንኳን ነው ያሉት። ግን ጌታ በል ዝም በል፣ አሁን እንኳን ራሱ ያላችሁት በሮማውያን ስር ነው አላላቸው። አይደለም እንደሱ ግን ካስፈለገ ለአንድስ እንኳን ይላል። ለባቢሎን ባሪያ ነበሩ አይደለ እንዴ? ከዛ ወደ ላይ ብትሄዱ ለአሶር ባሪያ ነበሩ እስራኤላውያን። ቀጥሎ ለባቢሎን ባሪያ ነበሩ፣ ለፋርስ ባሪያ ነበሩ አይደለም እንዴ? ለፋርስ ባሪያ ነበሩ፣ ለግሪክ ባሪያ ነበሩ። ግሪክ ከፈረሰች በኋላ የግሪክ መንግስት ለአራት ጀነራሎች ስር ሆኖ ነበር። ከአራቱ ሁለቱ አሸንፈዋል፣ ግብፅና ሶሪያ። ለግብፅ ባሪያ ሆኖ ነበር፣ ለሶሪያ ባሪያ ሆኖ ነበር። አሁን ደግሞ ለሮም ባሪያ ሆኖ ነበር። እኔ እንኳን ስቆጥር አምስት ነገስታቶች ገዝተዋቸዋል ፍጥጥ ብለው ለአንድም እንኳን። ግን ጌታ እንደኔ አላላቸውም። ኃጢአትን የሚያደርግ የኃጢአት ምንድን ነው አላቸው። ስለዚህ የመጣው አሁን የሚያስፈልጋቸው ከኃጢአት ነፃ የሚያወጣቸው ንጉስ ነው የሚያስፈልጋቸው። ከፖለቲካ አገዛዝ ነፃ የሚያወጣቸው ሳይሆን ከኃጢአት ነፃ የሚያወጣቸው ንጉስ። አንደኛ የሚያስፈልገን ይሄን ነው። ለእኛም ዛሬ አንደኛ የሚያስፈልገን ከኃጢአት ባርነት ነፃ የሚያወጣ ጌታ ነው። ከሞት ባርነት ነፃ የሚያወጣ ጌታ ነው። ልክ ነው። ሌላም ያስፈልገናል። ከሁሉ በፊት ግን የሚያስፈልገን ነገር ይሄ ነው። ምን? ከእርሱ ጋር ያለን ህብረት በሰላም የተሞላ ይሁን። እጆቻችሁን ታነሳላችሁ፣ ልጸልይላችሁ። በኢየሱስ ክርስቶስ ስም ጌታ ከእርሱ ጋር ያላችሁን ህብረት በሰላም በመሙላት ጉብኝቱን በእናንተ ላይ ያድርግ። ሃሌሉያ። ጌታ ህብረታችንን በማደስ ይጎብኘን። ሰላሙን በእኛ ላይ በማጽናት ይጎብኘን። ብዙ የሚያስፈልገን ነገር አለ። ልክ ነው። ግን ከሁሉ በላይ የሚያስፈልገን ይሄ ነው። ይጎብኘን በዚህ። አሜን። እግዚአብሔር ይመስገን። ቅድም እያስ እንዳለው ቀላል እኮ አልነበረም። እኛ ስናደርግ የነበር የምር እኮ ነበር ምናደርግ። የምር እያደረጉ ያሉ እኮ አሉ አይደለም እንዴ? የምር እያደረጉ የምር የሚያደርጉ አሉ። እንደኛ confidence የሌላቸው። ሰሞኑን mass media ላይ አይታችሁ ነው፣ ፌስቡክ ላይ ይመስለኛል ወይም ዩቲዩብ ላይ፣ መንግስተ ሰማይ በር ላይ እንኳን ቆማችሁ ትድናለህ እንዴ ቢሏችሁ ጌታ ያውቃል በሉ የሚል ሰባኪ አይታችኋል። መንግስተ ሰማይ በር ላይ ቆመ ማለት እያየኸው ትድናለህ እንዴ ብትለው ጌታ ነው የሚያውቀው በሉ። ይህ እኮ ነፃነት ማውጣት ነፃነት ማጣት እኮ ነው። አለመፈታት እኮ ነው። የልቦና አይን እኮ አለመብራት። እኛ እንላለን ጌታ ጎበኘን። አሜን አትሉም? አንድ ወንድም ይሄ ከኔ ጋራ እንትን high school አብረን የነበረ ልጅ ነበር እና አንድ ሰው ይመሰክርለታል። ሲመሰክርለት ያ መስካሪው መንግስተ ሰማያት ገባለሁ፣ እድናለሁ፣ የጌታ ልጅ ነኝ ይላል። ተናደደ። እሱን የቻለውን ያህል ሰደበውና ወደ እኔ መጣ። አይገርምም ተስፍሽ፣ ይሄ ልጅ እኮ ድኛለሁ እኮ ብሎ እኮ እንዴት አይነት ጉራ መሰለ፣ እንዴት አይነት ትዕቢት ያለበት መሰለ። እድናለሁ እኮ አለ እኮ አለ። እኔም እኮ እድናለሁ ስለው ኮምሽሽ አለ። አትችልም ይሄን ለማለት። ጌታ ጎብኝቶናል። አሁንም ግን ይጎበኘናል። በደንብ አሜን አትሉም ወይ? በምንፈልገው አይደለም፣ በሚያስፈልገን ይጎበኘናል። እዚህ ምድር እስካለን ድረስ የጌታ ጉብኝት ሁል ጊዜ ከኛ ጋር አለ። ግዴ ለማሜን በሉ እስኪ ሃሌሉያ። ይጎበኘናል። ግን እንዴት ነው የሚጎበኘን? በምንፈልገው አይደለም። ፈርምልኝ አንበለው ጌታን፣ ይህንን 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 አድርግልኝ አንበለው። ፈቃድ ቢሆንን በለው። በምንፈልገው አካሄድ ራሱ ይምራን። ጌታችን የተመሰገነ። ጌታ እግዚአብሔር መጎብኘትን ይጎበኛችኋል ተብሎ ተጽፎልናል። እንዲሁ ዝን ቅዝዝ እንዳልክ፣ ትክዝ እንዳልክ፣ ምርር እንዳልክ አታልፍም። ቢያንስ ያጽናናሃል። ፍትትት ባያረግልህ፣ ምልስልስ ባያረግልህ ልብን በደስታ ይሞላል። እሱስ ከየት ይገኛል? አይደለም? ያንም ጌታ ይችላል። ጌታ ይመስገን። በደንብ አሜን እንበል። የመጀመሪያው እሱ ነው፣ የሚጎበኘን ጌታ በሚያስፈልገን ነው። ሁለተኛው በራሱ መንገድ ነው። እሱ በሚፈልገው መንገድ ይጎበኘናል። ሆሳዕና በአርያም አሉ። ልብሳቸውን አስቀመጡለት፣ የዘንባባ ዝንጣፊ አደረጉለት። አይደለም ለጌታ በቃ ክብር እየሰጡት ነው። ወደ ኢየሩሳሌም እየገባ ነው። ፈሪሳውያን እንዲህ አሉት፣ መምህር ሆይ ደቀ መዛሙርትን አትገስጻቸው፣ ገስጻቸው አሉት። ምን ነው እያሉ ያሉ? ገስጻቸው፣ ዝም አሰኛቸው። ምን እያሉ? የማይገባህን ክብር እየሰጡህ ነው እያለ። ይሄ እኮ አይገባህም ላንተ። ሆሳና ሆሳና በጌታ ስም የሚመጣ የተባረከ ነው የሚለው ይሄ መዝሙር ለአንተ እኮ አይገባም። ይሄ ለመሲሁ ነው፣ ለአንተ አይገባም። አስቁማቸው፣ ዝም አሰኛቸው። ጌታ እንዲህ አለ፣ እነሱ ዝም ቢሉ ድንጋዮችን፣ አንዳንዶች ድንጋይ የሚለውን አሕዛብን ለማለት ነው ይላሉ። ሁለተኛው ደግሞ literally ድንጋይ የሚለው፣ በሁለቱም ይሁን ብቻ ጌታ ምስጋና አያጣም። እሱ እውነተኛ ጌታ ነው። አሜን አሜን። ዝም አሰኛቸው እንጂ አሉት። ለምንድን ነው እነኚህ ሰዎች የተቃወሙት? ክፉ ሆነው እኮ አይደለም። አመፀኛ ሰዎች እኮ ሆነው አይደለም። ሃይማኖተኞች ሆነው እኮ ነው። ይህንን ሲቃወሙ እኮ ጥቅስ አላቸው። እነሱ የሚያውቁት ጥቅስ መሲሁ ይገደላል፣ ይሞታል ምትለዋን ለምን እንዳላነበቡት ነው እኔ ብዙ ጊዜ ደጋግሜ ደጋግሜ የማይገባኝ። እነሱ የሚያውቁት መሲህ መዝሙር 2 ላይ ያለው ነው። አሴሩ አይደለም እንዴ? አሕዛብ ሲያሴሩ ሲመካከሩ ጌታ በሰማይ ሆኖ ይስቃል፣ ይሳለቅባቸዋል የሚለውን ጥቅስ ነው የሚያውቁት። መሲሁ ያለውን ኃይል ነው የሚያውቁት፣ ስልጣን ነው የሚያውቁት። እነሱ የሚያውቁት የዳንኤል 2ን ጥቅስ ነው የሚያውቁት። የመሲሁ መንግስት ነው የሚያውቁት። ትዝ ይላችኋል። እጅ ሳትነካ አንድ ድንጋይ መጣችና ሁሉንም ሰውየውን ማለት ወርቁንም ናሱንም ብሩንም ብረቱንም ፈጨች፣ ምድርን ሞላች የሚል በኃይል የተሞላ መሲህ ነው የሚያውቁት። ይሄኛው ደግሞ መጥቶ ምን ይላል? እሞታለሁ ይላል፣ እገደላለሁ። መሲህ ነኝ ግን እሞታለሁ፣ እገደላለሁ ይላል። አሁን መሲሁ ጉብኝት ሊያደርግ የመጣው በምን መልኩ ነው? የፖለቲካ ንጉሥ ሆኖ አይደለም። መዝሙር 2ን ሆኖ አይደለም። ወይም ደግሞ ዳንኤል 2ን ሆኖ አይደለም። አሁን የመጣው ኢሳይያስ 53 ነው። ሁሉም ግን ለሱ ነው። በዚህኛው ግን ኢሳይያስ 53 ነው። በኢሳይያስ 53 መሰረት ሊቀበሉት እንትን አላሉም፣ አልወደዱም። እነሱ የሚያውቁት መሲህ በኢየሩሳሌም የሚነግስ ነው። ዳዊት መች ሞተ? ገደለና ነገሰ እንጂ። ሰለሞን መች ሞተ? ገደለና ነገሰ እንጂ። ይሄኛው ደግሞ መሲህ ነኝ ግን ሞታለሁ ይልልሃል። ስለዚህ ይጠብቃሉ። እነሱ ምን ይጠብቃሉ? ፖለቲካዊ ንጉስ ይጠብቃሉ። በአህያ የሚመጣ ሳይሆን፣ ትሁት ሆኖ የሚመጣ ሳይሆን፣ በፈረስ በሰረገላ ወታደሮቹን ከፊት ሻወላ የታጠቁ፣ ጦር የታጠቁ፣ ከፊት ከኋላ እያጀቡ military የለበሱ የታጠቁ አርበኞች ከፊትና ከኋላ አድርጎ በሰረገላ ይመጣል እንጂ በአህያ ይመጣል። አሳ አጥማጅ ሰብስቦ በአህያይቱ ላይ ቁጭ ብሎ ይመጣል። ግን ዝም ብሎ አይደለም የመጣው፣ ትሁት ሆኖ ይመጣል የሚል ትንቢት አለ።
ትሁት ቢሆንም ግን ኃያል ነው። ትሁት ቢሆንም አቅመ ቢስ አይደለም። ትሁት ቢሆንም ደካማ አይደለም። ትሁት ቢሆንም ኃያል ነው። ኃያል መሆኑንማ ቀጥሎ ታያላችሁ። ምን አደረገ? ቤተ መቅደስ ገብቶ ገለባበጠው። እሱ የትህትና አይደለም፣ የስልጣን ነው። ትሁት ብቻ አይደለም፣ ስልጣኑንም ያሳያል። ቤተ መቅደሱን አጸዳ፣ ውጡ አለ፣ ከዚህ ሂዱ አለ፣ አባረረ፣ ገለባበጠ። የአባቴ ቤት ነው አለ። በመቅደሱ ላይ ያለውን ስልጣን አሳየ። ግን አሁን ምን ሆኖ መጣ? ትሁት ሆኖ መጣ። ስለዚህ ምን ፈልገዋል ካላችሁ አንድ የፖለቲካ ንጉሥ ፈልገዋል። ሮማውያንን በኃይል አሳዶ እስራኤልን ነፃ የሚያወጣ፣ ሮማውያንን አባሮ እስራኤልን ነፃ የሚያወጣ መሲህ ነው የጠበቁት። እሱ ደግሞ እንደሱ አልመጣም። ስለዚህ ተቀየሙት፣ ተጣሉት፣ እንደ ስድብ ወሰዱ፣ እንደ ኑፋቄ ወሰዱት፣ እንደ ሐሰተኛ ነቢይ ወሰዱት፣ እንደ አወናባጅ ወሰዱት። ዝም አሰኛቸው አሉ። አየ ጌታ እንዳልተቀበሉት አየና አለቀሰ። ለምን እንዳለቀሰ ታውቃላችሁ? ይህን መጽሐፍ ላይ አናገኝም፣ ግን ከታሪክ አንጻር አንዳንዶች እንደዚህ ያስቀምጡታል። በቅርብ ርቀት መሲሁን ጠበቁት። ኃይል ታጥቆ ሰራዊት ይዞ መጥቶ ሮማውያንን አርበድብዶ ከዛ አባሮ ስልጣን እንዲይዝላቸው ልክ እንደ መቃባውያን እንደዛ አድርገዋል። በ171 አካባቢ መቃባውያን እንደዛ አድርገዋል። የሶሪያው ንጉስ አንቲዮከስ የሚባለው ማለት አንቲዮከስ ኤጲፋነስ የሚባል ንጉስ ነበር። ሌሎች ሁሉ ጥሩ ነበር። ፋርስ ጥሩ ነበረች ከባቢሎን ውጭ ማለት። ይሄ intertestamental period ይባላል። በብሉይና በአዲስ ኪዳን መካከል ባለው ዘመን ወደ አምስት ስድስት ነገስታቶች ተነስተዋል። አንደኛው ፋርስ ነው። ፋርስ ለእስራኤል ጥሩ ነበረች አይደል? ቤተ መቅደስ እንዲሰሩ ፈቅደዋል። አምልኮ እንዲያመልኩ ፈቅደዋል። ከፋርስ ቀጥሎ የተነሳው ግሪክ ነው። እንትና ነው፣ ታላቁ አሌክዛንደር ነው። አሌክዛንደር ለእስራኤል ጥሩ ነበር፣ እንዲያመልኩ ፈቅዶላቸዋል። እንደውም Septuagint ብሉይ ኪዳንን ከግሪክ ከዕብራይስጥ ወደ ግሪክ እንዲተረጉሙ የፈቀደው ያኔ ነው። ከሱ በኋላ የተነሳችው ግብፅ ናት። ግብፅ ለእስራኤል ጥሩ ነበረች። Septuagint እውቅና የተሰጠው በግብፅ ዘመን ነው። ከግብፅ በኋላ ሶሪያ ናት። ሶሪያ መጀመሪያው ጥሩ ነበር። ሁለተኛው ሶስተኛው ላይ አንቲዮከስ ኤጲፋነስ የሚባል፣ ትምህርት ሳስተምር ሴጣኑ ሰውዬ እለዋለሁ። ሴጣኑ ሰውዬ ተነሳና የእስራኤልን ሁሉ ነገር ማበላሸት ፈለገ። ቤተ መቅደሱን ማርከስ ፈለገ። በዚህ ጊዜ ማታቲያስ የሚባል ሰው ተነሳና እሱን የላከውን ሰውና እንደ አንድ ከሃዲ አይሁዳዊ ገድሎ ጫካ ገባ። ከብዙ ውጊያ በኋላ ሶሪያውያንን አባረሩና መንግስት ሆኑ። ያ ጊዜ the golden age of Israel ይባላል። የእስራኤል ወርቃማ ዘመን የሚባል ዘመን ነው። እስራኤል ሉዓላዊ መንግስት ሆነች። ስለዚህ ሉዓላዊ መንግስት ሆነች። ያ ዘመን የመቃባውያን ዘመን ይባላል ወይም Hasmonean Kingdom ይባላል። የ Hasmonean Kingdom የሚባልበት ዋናው ምክንያት የመጀመሪያው ተቃዋሚው ከሐስሞን ቤተሰብ ስለሆነ ነው። መቃባውያን የሚባለው ደግሞ የማታቲያስ ልጅ ኃይለኛ ስለነበረ በሱ ስም ነው የመቃባውያን ዘመን የተባለው። ስለዚህ መቃባውያን ዘመን ነው የፈለጉት። ሮምን በኃይል መጥቶ አንበርክኮ አባሮ ሮምን የእስራኤልን መንግስት የሚመልስ። ይህን እኮ ደቀ መዛሙርቱ ጠይቀውታል። ትዝ አይላችሁ? ደቀ መዛሙርቱ እኮ እንዲህ አሉት፣ መቼ ነው የእስራኤልን መንግስት የምትመልሰው አሉት። ይጠብቃሉ። አንድ የፖለቲካዊ ንጉስ ይጠብቃሉ። ኢየሱስ እንደሱ አልመጣም። ስለዚህ ኢየሱስ ሳይሆን ሲቀር ሌላ ሰው ተነሳ እና እስራኤልን ነፃ ለማውጣት ከሮማውያን ጋር ሲዋጋ ሮማውያን በጣም ብዙ ጉዳት አደረሱባቸው። 70 ዓመተ ምህረት ላይ ይሄ ትንቢት ተፈጽሟል። 70 ዓመተ ምህረት ላይ ይሄ ትንቢት ተፈጸመ። እስራኤል ወደመች፣ ቤተ መቅደሱ ፈረሰ። እንደገና እስራኤል በጠላት እጅ ሆነች፣ ተበትና በማታቀው ሁኔታ ተበተነች። እስከ 1948 ተበተነች። ያንን ጊዜ ነው እንግዲህ የመጎብኛሽን ጊዜ አላወቅሽም ብሎ ከዚህ በኋላ በጣም የከፋ ጊዜ እንደሚመጣባት ተናገረ። ምነው መንገዱ?
ምክንያቱ ምንድን ነው? ፈልገዋል፣ ጉብኝት ይፈልጋሉ፣ መጎብኘት ይፈልጋሉ። ግን እነሱ በሚፈልጉት መንገድ ነው። ጌታ ደግሞ እነሱ በሚፈልጉበት መንገድ አልመጣላቸውም። ስለዚህ እሱ ካልመጣ እኛ እናድርገው ብለው ተነሱ። በጣም ብዙ ጉዳት፣ በጣም ብዙ ውድመት ደረሰባቸው። የእኛ መንገድ አያዋጣም። የጌታ መንገድ ግን አስተማማኝ ነው። እዚህ ውስጥ ምንድን ነው ያለው? ትህትና ነው ያለው። እዚህ ውስጥ ያለው ምንድን ነው? ሰላም መፈለግ ነው። ትሁት መሆን ነው ያለው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ ጴጥሮስ እንዲህ ይለናል፣ መልካምን ቀን ለማየት የሚፈልግ ሁሉ ሰላምን ይሻ፣ ከክፉ መንገድ ይከልከል፣ እግዚአብሔር ዓይኖቹ ወደ ጻድቃን ናቸውና ይላል። ጌታ ይመስገን። የጌታ ጉብኝት የምንፈልግ ሰዎች የሰላምን መንገድ እንከተል። አሜን። ትሑቱን ጌታ እናክብረው። አሜን ነው የምትሉት? ትሑቱ ጌታ ከፍ ይበል። ይሄ ሰዎችን አስጨንቆ አርበድብዶ የሚያመጣልንን ጌታ አይደለም። በእኛ በኩል ፍቅሩን ገልጦ፣ ምሕረቱን ገልጦ፣ ቸርነቱን ገልጦ፣ የዋህነቱን አሳይቶ ሰዎችን የሚመልስ፣ ለእኛም መልካምን ጊዜ የሚያመጣ ጌታ ነው ያለን። የሚበቀል፣ ኃይለኛ፣ የታጠቀ ጦረኛ፣ ሂድ በለው፣ ዋጋውን ስጠው፣ አራግፈው፣ ገልብጠው፣ ቁረጠው የሚል ጌታ አይደለም። ራራለት፣ ታገሰው፣ ቸር ሁንለት፣ በጎ ሁንለት፣ ቂመኛ አትሁንበት የሚል አምላክ ነው ያለው። ጉብኝት ከፈለግን፣ መልካም ቀን ከፈለግን የጌታን መንገድ እንከተል። የትህትና መንገድ ነው። የሰላም መንገድ ነው። አሜን። ጌታ ይመስገን። ሃሌሉያ። ዛሬ የጌታ ቃል ወደኛ የመጣው እንደዚህ ነው። እግዚአብሔር ይጎበኘን ዘንድ፣ የጌታ ጉብኝት ወደኛ ይመጣን ዘንድ ሁለት ነገር እናስብ። የመጀመሪያው ምን እናስብ? ጌታ በሚያስፈልገን ነው የሚጎበኘን። ለኢየሩሳሌም የሚያስፈልጋት ፖለቲካዊ ነጻነት አይደለም። ከዛ በፊት የሚያስፈልጋት ነገር ነበር። ከጌታ ጋር ያለ ህብረት ማደስ ነው። ከአምላኳ ጋር ያላት ኪዳንን ማደስ ነው ከፖለቲካው በፊት። ሁለተኛ፣ እነሱ እንደሚጠብቁት አይደለም። ጌታ በሚፈልገው መንገድ ነው። የጌታ መንገድ የትህትና መንገድ ነው። ለእኛም ይሄን ነው ዛሬ እግዚአብሔር፣ እርግጠኛ ሆኜ የምናገረው፣ እግዚአብሔር ይጎበኘናል። አሜን፣ ሃሌሉያ። እስቲ ከኔ ጋር ይጎበኘኛል በሉ እስቲ። ይጎበኘኛል በሉ እስቲ። ጮክ ብላችሁ ይጎበኘኛል በሉ እስቲ። እንዲሁ በቃ እንዲሁ ቅስስ እንዳልን እንዲሁ አይደለም። ይጎበኘናል፣ ያስበናል፣ በሚያስፈልገን በራሱ መንገድ። እንጸልይ።
የሰማይ አምላክ